ሲቀዱ ሐሳቡን ብቻ ሳይሆን አሳቢውንም ይቀዳሉ። የአሳቢውን ፎቶ ደረታቸው ላይ ይለጥፋሉ። የአሳቢውን ሐሳብ እንዳለ ያመጣሉ። ሐሳቡን ብቻ ሳይሆን አሳቢውንም import ያደርጋሉ።
ጠቅላይ ሚኒስትር አብይ ከ2 ሳምንት በፊት በአዲስ አበባ ባደረጉት ንግግር የመግዣ ፓርቲያቸው ብልጽግና ከ1960ዎቹ ፖለቲካ ፓርቲዎች የሚለየው የውጭ አሳቢያንን ሐሳብ ስለማይቀዳ ነው ብለው ተናግረው ነበር። ብዙም አጀንዳ አልተደረገላቸውም። የቀድሞቹ የአገሪቱ የፖለቲካ ፓርቲዎች ሌኒን እንዳለው፣ ማርክስ እንደጻፈው እያሉ መጥቀሳቸውን፣ ለጸሐፊዎቹና ለሐሳቡ ባለቤቶች እውቅና ተሰጥቶ ፖለቲካ መሰራቱንም ጠቅላይ ሚኒስትሩ ክፉኛ ተችተዋል። እነ ኢህአፓ፣ ኢሰፓና ህወሓት የነ ማርክስና ሌኒን ሐሳብ ብቻ ሳይሆን ፎቶአቸውንም ይዘው ይዞሩ እንደነበርም ተናግረዋል። እሳቸው ግን እንደማይኮርጁና እንዲህ ያሉ ሐሳቢያንንም እንደማይከተሉ አስረድተዋል። ነገርን ነገር ያነሰዋል እንዲል ተረቱ ይህ ንግግራቸው ብዙ ያስብላል። ከተለያዩ ሰዎች ቀድተውና ሐሳቡንም አገላለጹንም እንዳለ ወስደው የዚያን ንግግር ወይም ሐሳብ ባለቤት ሳይገልጹ የራሳቸው አስመስሎ በማቅረብ በአገሪቱ መሪዎች ታሪክ አብይን የሚበልጥ ያለ አይመስልም። ምንም እንኳን እሳቸው በአንድ ወቅት ማርክ ሲሉ የጠሩት የካርል ማርክስ ዳስ ካፒታልና The Communist Manifesto ን አንብበውና ገብቷቸው አሊያም የሌኒንን State and Revolution ና ኢምፔሪያሊዝምን መጽሐፎች ተረድተዋቸው የእነዚህ ሰዎችን ሐሳብ ወስደው የራሳቸው ሲያደርጉ ባይታዩም፣ ቲክቶከርም ፓስተርም የቀድሞ መሪም የሬጌ ዘፋኝም ከቀድሞ የኢትዮጵያ ባለስልጣናትና ከሌሎች ሀገር መሪዎችም ንግግሮችን እንደወረደ ወስደው የራሳቸው አድርገው የማቅረብ ልማዳቸውን እስከ ባለፈው ሳምንት ቅዳሜ ድረስ ቀጥለውበታል። ሌላው ቀርቶ ስልጣን ላይ በወጡ ቀን በመጀመሪያው የፓርላማ ንግግራቸው ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን የሚለውን አባባል የራሳቸው አድርገው ቢያቀርቡትም ይህንን አረፍተ ነገር እንዳለ የኮረጁት ግን በአሌክስ አብርሃም ዙቤዳ መጽሐፍ ላይ ካሉ አንድ ገጸ ባህሪ መሆኑን አልተናገሩም። ጠቅላይ ሚኒስትር አብይ እንዲህ ባለ መልኩ የሰዎችን ሐሳብ የራሳቸው አድርገው ማቅረብም ሆነ ለዋናው የንግግሩ ወይም የጽሑፉ ባለቤት እውቅና ሳይሰጡ መናገር አሁን የጀመሩት አይደለም፣ በተደጋጋሚ የሚያደርጉትና እየፈጸሙት ያለ ተግባር ነው። ከሄንሪ ኪሲንጀር እስከ ጂም ካሮል፣ ከባራክ ኦባማ እስከ መለስ ዜናዊ፣ ከአብዲ ኢሌ እስከ ዮናታን አክሊሉ፣ ከኡጋንዳዊት አክቲቪስት እስከ አሜሪካዊ ሳይንቲስት ሳያዛቡ ቀድተው የራሳቸው አድርገው ያቀረቧቸው ንግግሮች ብዙ ናቸው። ሌላው ቀርቶ የእኛ ብልጽግና አይኮርጅም ብለው በተናገሩ በሳምንቱ በአርባ ምንጭ ላይ፣ የዛሬ ሳምንት ማለት ነው፣ የመለስ ዜናዊ ንግግር እንዳለ ኮርጀው ባለቤትም ሳይሰጡ ሲናገሩ ተደምጠዋል። ከጥቂት ወራት በፊት በፓርላማ ባደረጉት ንግግር እንጀምር። አንድ ቶኒ ኢቫንስ የተባለ አሜሪካዊ ፓስተር ከ6 ዓመታት በፊት በአንድ የስብከት ስራው ላይ አንድ ታሪክ አነሳ። አንድ ታካሚ ዶክተሩ ጋር ሄዶ ጭንቅላቴንም አንገቴንም ትከሻዬንም እግሬንም በጣቴ ስነካው ያመኛል አለው። ዶክተሩም ህመሙ ያለው ጣትህ ላይ ነው ማለት ነው በማለት መለሰለት ሲል የተናገረውንና ሚሊዮኖች የተከታተሉትን ቪዲዮ ጠቅላይ ሚኒስትር አብይ ፓርላማቸው ፊት አውርተው ሰዎች አስቀውበታል። የሁለቱንም ጎን ለጎን ለመመልከት የፓስተር ቶኒ ኢቫንስን አስቀድመን የጠቅላይ ሚኒስትር አብይን እናስከትል።
A man went to the doctor, and the doctor said, "Well, what's wrong? How can I help you?" He said, "Well, doc, I'm hurting all over from the top of my head to the bottom of my feet. I am in tremendous pain." Let me see you touch your forehead. And so the man touched his forehead and went, "Ah." He said, That's odd. Well, touch your neck. He touched his neck and went, "Oh." Well, wait a minute, touch your elbow. He touched his elbow and went, "Ah." Touch your knee. He touched his knee and went, "Whoa." The doctor said, "You idiot, you got a dislocated finger." You see,
አንዱ ታማሚ ሐኪሙ ጋር ይሄድና ሐኪሙ የተቸግሬ ያለው ጭንቅላቴን ስነካ ጭንቅላቴ ያመኛል፣ ደረቴ ስነካ ደረቴ ያመኛል፣ ሆዴን ስነካ ሆዴ ያመኛል፣ እግሬን ስነካ እግሬ ያመኛል፣ መላው አካሌ መፈተሽ አለብህ ብሎ ይጠይቀዋል። ሐኪሙ ደጋግሞ ከጠየቀ በኋላ እዚህ ጋር ስትነካ የሚያም ከሆነ፣ እዚህ ጋር ስትነካ የሚያም ከሆነ፣ እዚህ ጋር ስትነካ የሚያም ከሆነ በሽታው ያለው እጅህ ላይ ነው።
ጠቅላይ ሚኒስትሩ ከፓስተሮች ብቻ ሳይሆን አብዝተው ከሚጠሏቸው፣ የእሳቸው ጓዶችና ዘመዶች የበቀሉበትን ምድር ከታሪክና ከሕሊና አጠፋለሁ ብለው በወገኖቻቸው ላይ ዘመቻ ከከፈቱባቸው፣ በአፍሪካ ሕብረት ስብሰባ ሰሞንና በሌሎችም ወቅቶች ምስላቸውና ፎቶቸው በመንግስት ቴሌቪዥን እንዳይታይ ከከለከሉባቸው መለስ ዜናዊም እንዳለ ሐሳብ ቀድተው የራሳቸው አድርገው ሲናገሩ ተደምጠዋል። የሚገርመው ደግሞ የአቶ መለስ ዜናዊ ፓርቲ ህወሓት አሳቢያንና ሐሳባቸውን የሚኮርጅ ነው ብለው ባወገዙ በሳምንቱ የመለስን ሐሳብ እንዳለ ወስደው አርባ ምንጭ ላይ ንግግር ሲያደርጉ መደመጣቸው ነው። አቶ መለስ እኛ የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው፣ አባይን አባይ ያሰኘው ተደምሮ መፍሰሱ ነው ያሉትን አብይም አባይን አባይ ያሰኘው ተደምሮ ሲፈስ ነው ብለው ይቀጥሉታል። አሁንም ሁለቱንም በተከታታይ እንመልከት።
እኛ የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው። አባይን አባይ የሚያደርገው ግልገል አባይ አይደለም። አባይን አባይ የሚያደርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናሉ። የኢትዮጵያ ታሪክም እንደዛው ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩት።
አባይን አባይ ያሰኘው በጋራ መፍሰሱ ነው። ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዲዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል።
አልኮርጅም የሚሉት ጠቅላይ ሚኒስትር አብይ ጥንቅቅ አድርገው እንደሚቀዱ፣ ኮርጀውም ለዚያ ንግግር ባለቤት እውቅና ሳይሰጡ የራሳቸው ሐሳብ ተደርጎ እንዲታይላቸው የሚጥሩ መሆናቸውን ለማሳየት ከአንድ ዓመት በፊት ወደ ተናገሩት ንግግር እንመለስ። በአዳማ ካድሮቻቸውን ሰብስበው ታውታው ሀራማኑባ የተባለው ደቡብ አፍሪካዊ የራስ ተፈሪያን ንቅናቄ ፕሬዚዳንት በአንድ ቴሌቪዥን ጣቢያ ላይ ቀርቦ ህንድንና ናይጄሪያን በማነጻጸር ያደረገውን ዝነኛ ንግግር ጠቅላይ ሚኒስትር አብይ የራሳቸው አድርገው አቅርበውታል። ሀራማኑባ እሳቸው ይህንን ከመኮረጃቸው ጥቂት ወራት አስቀድሞ ያደረገው ንግግርና ጠቅላይ ሚኒስትሩ እንደወረደ ያቀረቡት ሐሳብ በአማርኛና በእንግሊዝኛ ከመሆኑ ውጪ ምንም ልዩነት የለውም።
Nigerians and Indians were both colonized by the British.
አብዛኛው አፍሪካ እና ህንድ በኮሎኒ የገዛችው እንግሊዝ ናት።
But the Indians rejected the British culture. They rejected the British religion. They rejected the British food. They rejected the British way of doing things.
እና ህንዶች የእንግሊዝን ሃይማኖት አልተቀበሉም። የእንግሊዝን አለባበስ አልተቀበሉም። የእንግሊዝን ቋንቋ አልተቀበሉም።
And hold on to the British technology.
የእንግሊዝን ቴክኖሎጂ ተቀብለዋል።
Us Africans accepted the British culture, the British dress code, the British food, the British every religion, and rejected the British technology.
አፍሪካ እንዳለ ሱፍ ተቀብሏል። እንዳለ እምነት ተቀብሏል። እምነት ብቻ ሳይሆን የአሰባበክ style ን ተቀብሏል። ቴክኖሎጂና እውቀትን አልተቀበለም።
ጠቅላይ ሚኒስትር አብይ እንዲህ ባለ መልኩ የሰዎችን ሐሳብ የራሳቸው አድርገው ማቅረብም ሆነ ለዋናው የንግግሩ ወይም የጽሑፉ ባለቤት እውቅና ሳይሰጡ መናገር አሁን የጀመሩት አይደለም። ገና ጠቅላይ ሚኒስትር ከመሆናቸው በፊት በቢሮአቸው ውስጥ እንደሆነ እንደ ጋዜጠኛ ሆና የተሰየመች አንዲትን ሴት ከፊት ለፊታቸው አስቀመጡ። ልክ ቃለመጠይቅ እንደሚደረግለት ባለስልጣን እሳቸውም ከሷ ፊት ተቀመጡና በ teleprompter ላይ ከፊት ለፊታቸው ከሷ ጀርባ የተሰቀለውን ጽሑፍ የሚናገሩ መስለው ማንበብ ቀጠሉ። ያ የራሳቸውን ሐሳብ በራሳቸው እንግሊዝኛ የገለጹት እንዲመስል አድርገው ለተመልካች ከማይታይ teleprompter ላይ የሚያነቡት ጽሑፍ ግን አሜሪካዊው ጋዜጠኛ ጄፍሪ ጎልድበርግ በቅርቡ ሕይወታቸው ያለፈውን አሜሪካዊውን ዲፕሎማት ሄንሪ ኪሲንጀርን ቃለመጠይቅ አድርጎ በዘ አትላንቲክ ላይ ያሳተመው ዝነኛ ቃለመጠይቅ ነው። ጠቅላይ ሚኒስትሩ ከፊታቸው ያስቀመጧትን ሴት እንደ ጋዜጠኛ አድርገው ይህንን ከዘ አትላንቲክ ላይ የተወሰደውን ጽሑፍም የራሳቸው ንግግር አስመስለው ሲያቀርቡ እንመልከታቸው። በዚህ ምስል ላይ እሳቸው እየተናገሩ በቢጫ ጽሑፍ የሚታየው ደግሞ ሄንሪ ኪሲንጀር ለጎልድበርግ የሰጡት ምላሾች ናቸው።
The world is in chaos. There are lots of ripples here and there. Fundamental upheavals are occurring in many parts of the world, governed by contrasting principles.
ከፊታቸው የተቀመጠችው ሴት ስለ ዓለም ያለዎትን እይታ ሊያጋሩን ይችላሉ ብላ እንድትጠይቃቸው ካደረጉ በኋላ የኪሲንጀርን ሐሳብ የራሳቸው ማብራሪያ አድርገው ይመልሳሉ።
ጠቅላይ ሚኒስትሩ የዓለም አቀፍ ጉዳዮች ተንታኝ ሆነውና የምድራችን መተረማመስ የሚያሳስባቸው መስለው የሚናገሩበትን የእሳቸውን ንባብ ከድምፃቸው፣ የኪሲንጀር ምላሽ ደግሞ በቢጫ ቀለም ከተቀመጠው ጽሑፍ ላይ እንከታተል።
Can you share your worldview?
I believe in evolutionary stability and natural adaptation. I do not believe anyone can even maintain a status quo eternity every single day. We need to devise a system in which change can be accommodated with empowerment. Every society that has ever existed in human history has to some point faced its decline. We cannot be arrogant enough to believe that it cannot happen to us. However, we need to exercise humility and to recognize the limitations of human foresight.
እንዲህ እያሉ ለ12 ደቂቃዎች የቆዩት ከሄንሪ ኪሲንጀር የዘ አትላንቲክ ቃለ መጠይቅ ላይ Soft Power ከሚለው የጆሴፍ ኒ መጽሐፍ እንዲሁም ከ2014ቱ የኦክስፋም እትም ላይ የወሰዱትን የራሳቸውን ንግግር አድርገው በማብራራት ነው። በመጨረሻም እንደ ጋዜጠኛ ሆና አጠገባቸው የተቀመጠችውን ሴት አመስግነው ይሰናበቷትና ድራማው ይጠናቀቃል።
Thank you very much.
ከነ ኪሲንጀርና ጆሴፍ ኒ የቀዱትን እንደ ማሳያ ይዘን ወደ ሌሎች ኩረጃዎቻቸው እንለፍ። ከአንድ ዓመት በፊት በፓርላማ ላይ ስለ ስልጣን መልቀቅ ሲያብራሩ ብዙም ግልጽ ባልሆነ መልኩ የብርጭቆና የአየርን ጉዳይ አምጥተው አብራሩ። ያንን ማብራሪያቸውን ከዚያ በፊት የቅርብ ወዳጃቸው እንደሆነ የሚነገርላቸው ፓስተር ዮናታን አክሊሉ ለሃይማኖታዊ ስራቸው ተገልግለውበት እንደሚያውቁ ያስታወሱ ሰዎች ንግግራቸውን ተገርመውበት አልፏል። ፓስተሩ ቃል በቃል ያሉትን ራሳቸውም ቃል በቃል ሲደግሙት እንደሚከተለው እንመልከት።
ይሄ ብርጭቆ ባዶ አይደለም፣
ይሄ ብርጭቆ ባዶ አይደለም፣
አየር አለበት።
በውስጡ አየር አለ።
ውሃ ስታስገባ አየሩ ይወጣል።
ልክ ውሃ ስጨምርበት በምታውቁት ሕግ ስፍራ ይለቃል።
ከቅርብ ፓስተሮቻቸውም ጭምር እንዲህ ባለ መልኩ አገላለጽና ገለጻን ሳይቀር የሚኮርጁት ጠቅላይ ሚኒስትሩ ይህንን አመላቸውን በዓለም አቀፍ መድረክም ላይ ደግመውታል። የዓለም የሰላም ሎሬት ነዎት ተብለው የኖቤል ሽልማት ሲቀበሉ የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ ከ13 ዓመታት በፊት የተናገሩትን ንግግር ለቀደመው ተናጋሪ እውቅና ሳይሰጡ እንደወረደ ሲያቀርቡት ዓለም ይታዘበኛል አላሉም። ሁለቱንም ጎን ለጎን እንመልከታቸው።
The idea we're all in this together, I am my brother's keeper, I am my sister's keeper, that's a value.
In all seasons, I am my brother's keeper. I am my sister's keeper too.
ጠቅላይ ሚኒስትር አብይ የሶስተኛ ዲግሪ ማሟያቸውንም ሲሰሩ ምንም ምንጭ ሳይጠቅሱ የራሳቸው በማስመሰል መጽሐፋቸውን ያጠኑ ባለሙያዎች PhD የተቀበሉበት ስራ ከ60% በላይ የሚሆነው የተቀዳ ወይም የእሳቸው ያልሆነና ከሌላ የተኮረጀ መሆኑን አረጋግጠዋል። ፕሮፌሰር አሌክስ ደዋልና ሌሎች አራት ባልደረቦቻቸው በኦንላይን የተገኙ ጥናታዊ ጽሑፎችን አገላብጠውና የተኮረጁ ሐሳቦችን የሚያረጋግጥ ሶፍትዌር ተጠቅመው እንደለዩት 60% የሚሆነው የጠቅላይ ሚኒስትሩ መመረቂያ ጽሑፍ ምንጭ ሳይጠቀስ የተገለበጠ መሆኑን ይፋ አድርገዋል። ይህ ካልታተመ መንግስታዊ ሪፖርቶችና ተቋማት የወሰዱትን እንደማይመለከትም ኞቹ በአጽንኦት ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር ከፓስተርም ከፕሮፌሰርም ከኪሲንጀርም ከኦባማም ብቻ አይደለም የሚኮርጁት። ጠልተው ካሳደዷቸው፣ ወንጅለው ካሰሯቸው ሰዎችም ተረትና ምሳሌ ሳይቀር ይወስዳሉ። የቀድሞውን የሶማሌ ክልል ፕሬዚዳንት አብዲ መሐመድ ኡመር አብዲ ኢሌን ምሳሌ እናድርግ። አቶ አብዲ ከፍየሏ በላይ ነው የሚለውን ተረታቸውን እንዲህ ተናግረው ነበር።
አንድ ሶማሌ ሴት ነበረች። በኢትዮጵያ ባህልም በሶማሌ ባህልም ጋብቻ በግልጽ ካልሆነ ይከብዳል። አንድ ልጅ የወደደችውን በድብቅ አገባች። በኒካህ በሙስሊም culture በሙስሊም ሃይማኖታዊ እንትን በድብቅ አገባች ሴትየዋ። ቤተሰቡ አያውቅም፣ ተደብቃ ነው። የእሱም ቤተሰብ አያውቅም፣ የእሷ ቤተሰብ አያውቅም። በድብቅ ነው የተጋቡ። ግን ከጊዜ በኋላ እናገራለን ብለዋል። ከትንሽ ጊዜ በኋላ ምን ተፈጠረ? ልጁ በመኪና አደጋ ይሞታል። ልጅቷ እንዴት ታልቅስ? ምክንያት አጣች። አሁን ለዛ ባሌ ነው ብለህ ካለቀሰች ባሌ አይደለም ብልግና ነበር የምትሰሩት፣ መቼ የተጋባችሁ ነው። ስለዚህ ተጨነቃ፣ ዝም አለች። እየተጨነቀች በአጋጣሚ አንድ የነበራቸው ፍየል አንዱ በቀበሮ ተበላና ሞተ። አሁን በዛ ምክንያት ልጁ ሲመጣ እረኛው የታለ ዛሬ የኛ ፍየል እኮ በቀበሮ ተሞተ፣ የትኛው ቀዩ? አዎ፣ ወይኔ ወይኔ ብላ አለቀሰች። አለቀሰች። በቃ ምክንያት አግኝታ በዛ አለቀሰች። ከዛ አባትየው መጣና ልጄ ይሄ ለቅሶ ከፍየል በላይ ነው አለ።
ይችን የአቶ አብዲ ኢሌን ንግግርም ጠቅላይ ሚኒስትሩ ተጠቅመውባታል። አቶ አብዲ የፌዴራል ስርዓቱ ይፍረስ ብለው የሚጮሁ ሰዎች ለቅሷቸው ከፍየሏ በላይ ነው ብለው በወቅቱ ተርተው ነበር። ጠቅላይ ሚኒስትር አብይ ደግሞ የትግራይን ሕዝብ አታስርቡ፣ ከሻቢያ ጋር ሆናችሁ አትግደሉት፣ ተደራድራችሁ ጦርነቱ ይቁም እየተባለ ከዓለም አቀፍ ማህበረሰብ ጫና ሲበረታ ተረቱን ተጠቅመውበታል።
ወደፊት ባሌ ይሆናል ብላ የምታስበው የምትወደው ወዳጅ ነበራት። ነገር ግን በሶማሌ ባህል ቤተሰብ አውቆ ተነጋግሮ ነው ትዳር የሚፈጸመውና በሚስጥር በአይን ይዋደዱ የነበሩ ሁለት ልጆች አንድ ቀን በአጋጣሚ ያ ወዳጇ ወጥቶ አልተመለሰም፣ ይሞታል። እና ከጎረቤቶች በላይ ድምጿን ከፍ አድርጋ ማልቀስ ትቸገራለች። እና ከሆነ ጊዜ በኋላ እሷ ቤተሰብ ውስጥ አንድ ፍየል ይሞታል። እና ለዛ ፍየል በጣም ድምጿን ከፍ አድርጋ በከፍተኛ ሐዘን ስታለቅስ ወላጆቿ ይህ ጩኸትሽ ከፍየሏ በላይ ነው አሉት ይባላል።
አንዳች የፖለቲካ ቲዮሪና ፍልስፍና የሰሙ ይመስል ሽመልስ አብዲሳ ፈገግ እያሉ የሚያጨበጭቡለትን እንዲህ ያለውን ተረትና ምሳሌ የህዝብ ሀብት እንደመሆኑ መጠን ማንም የትም ሊጠቀምበት መብቱ አለውና ጠቅላይ ሚኒስትር አብይም እንዳለ ወስደው ለንግግራቸው ማዳበሪያ ቢያደርጉት ላያስገርም ይችላል። የአገር መሪ እንደመሆናቸው መጠን ግን ተጠንቅቀው ሊናገሩበት፣ አስበው ማብራሪያ ሊያቀርቡበት የሚገባን ጉዳይ የሌሎችን ሐሳብ ወስደው እንዳለ በመቅዳት የተናገሩባቸው አጋጣሚዎች ደግሞ ብዙ ናቸው። ለአብነት ጂም ካሮል የተባለው ካናዳዊ ደራሲ በተለያዩ መድረኮች ያደርጋቸው የነበሩትን ንግግሮች የራሳቸው ሐሳብ በማስመሰል ቤተ መንግስታቸው የታደሰ ዕለት ለሰራተኞቻቸው ይናገሩት የነበረውን ተናግረዋል። የእሳቸውንና የካሮልን ተመጋጋቢ ንግግር በአማርኛና በእንግሊዝኛ እንከታተል።
እኔ ደግሞ ያኛውን ቢሮ አልነበረም ቢሮ ብዬ የማስበው እና ሁልጊዜ የምላቸው think big, start small and scale it fast ነው።
Think big, start small, scale fast.
ትልቅ ነገር እናልማለን፣ ትልቅ ነገር እናስባለን፣ ነገር ግን ከትንሽ እንጀምራለን። ያን በፍጥነት አሰናስለን ወደምንፈልገው ነገር እንደርሳለን የሚል እሳቤ ነው የምንከተለው።
You've got to think really big in terms of your role. You've got to think really big in terms of what you need to do with your supply chain to deal with a future in which the future belongs to those who are fast.
Think big, start small and scale it fast ነው።
Think big, start small, scale fast.
Think big, start small and scale it fast ነው።
Think big, start small, scale fast.
የብልጽግናው ጠቅላይ ሚኒስትር የራሳቸው አድርገው የሚያቀርቧቸውን ሀሳቦች ከቲክቶክ አክቲቪስቶችም እንደሚወስዱ የሚገልጽልን ደግሞ ከአንዲት ዩጋንዳዊት ቃል በቃል የቀዱት ንግግራቸው ነው። ዩጋንዳዊቷ ቲክቶከር ወደ ስዊድን ከሄደች በኋላ አፍሪካውያን ድሃ እየተባሉ መጠራታቸውን ትተችና አውሮፓውያን በአንጻሩ ብዙ ንብረቶቻቸውን በብድር እየገዙ ሀብታም የሚባሉበት መንገድ እንደማይዋጥላት ታነሳለች። ከዚያም በአገሯ ዩጋንዳ ሰዎች ስልካቸውም ቤታቸውም ሆነ ልብሳቸው በብድር የተገዛ ሳይሆን ወዲያውኑ በተከፈለ ገንዘብ ወይም በ cash የተሸመተ መሆኑን ትገልጻለች። ቀጥላም ድሃ ማን ነው ስትል ትጠይቃለች። የክርክሯን አመክንዮ ከኢኮኖሚ መተንተኛ ቲዮሪ አንጻር መመልከት አሊያም ከጠቅላላ ምጣኔ ሀብታዊ ምክንያት ጋር አገናኝቶ ማሰብ የሚጠበቅባቸው የኢትዮጵያው ጠቅላይ ሚኒስትር ግን ይህንን ንግግሯን ቃል በቃል በአማርኛ ወስደው ይናገሩታል። የሁለቱንም በተከታታይ ለመመልከት ኡጋንዳዊቷን እናስቀድም።
In Uganda, if you see someone walking around with an iPhone 12, they paid cash for it. If you see someone having a house, they built it cash. If you see someone driving a car, it's cash. Because in the world where I come from, if you don't have the money, then you can't buy. We don't have credit. Take example Sweden. I can go to a shop, get an iPhone 12, credit. House, credit. Car, credit. Everything is credit. Even underwear, you can get it on credit. So technically, if you lose your job, you lose everything and you can go to the streets, okay? In Uganda, if you lose your job, you get to keep everything. You'll just worry, where am I going to get money for school fees? Then it came to me like, how the hell the people who live in credit call people who pay cash poor?
አንድ አውሮፓ ሀገር ውስጥ አንድ ሰው ቤቱ ብድር ነው፣ ስልኩ ብድር ነው፣ መኪናው ብድር ነው። አንዳንዴ ጌጣጌጥም ወርቅም ምናምንም ውድ ልብሶችም በብድር ይወስዳል። Everything ብድር ነው። ግን ሀብታም ሀገር ነን ይላሉ። እኛ 100% cash እንከፍላለን። ስልክ 100% cash እንከፍላለን። ቤት 100% cash እንከፍላለን። ልብሶቻችን 100% cash ናቸው። አብዛኛው ነገር cash ነው። አንድ ሰው ከስራ ቢባረር በማግስቱ ያሉትን ቁሳቁሶች የመወሰድ አቅሙ በጣም ከአውሮፓና ካደጉ ሀገራት አንጻር ያነሰ ነው። ግን በእነሱ ስታንዳርድ ነው እኛ ድህነትን የምንለካው። እነሱ ናቸው እኛን ድሃ ሀብታም ብለው የሚወስኑልን። Cash የሚከፍለው ድሃ፣ በብድር የሚኖረው ሰውዬ ደግሞ ሀብታም ሆኖ ይቀመጣል። ግን ትክክል አይደለም።
ብድር የማክሮ ኢኮኖሚ አንጓ ጽንሰ ሐሳብ ከመሆኑም በዘለለ ለበርካታ ሀገራትና ተቋማት የእድገት ምክንያት ሆኖ የዘለቀ የሚበረታታ ጉዳይ ነው። የኢኮኖሚክስ ባለሙያዎች የበለጠ በተበደርክ ቁጥር የበለጠ ኢንቨስት ታደርጋለህ፣ እድገትም ታገኛለህ የሚሉትም ለዚሁ ነው። ቁጠባ የሚበረታታው ለኢንቨስትመንት ሲባል ነው። ኢንቨስትመንትም ያለ ብድር አይሆንም። ይህ በኢኮኖሚክስ ውስጥ የተለመደ አጀንዳ ቢሆንም ጠቅላይ ሚኒስትር አብይ ግን ይህንን በማጣጣል አኳኋን የአንዲትን ቲክቶከር ሐሳብ ይዘው ለዚያውም ከየት እንዳመጡት ሳይገልጹ ሲናገሩ ይደመጣሉ። በነገራችን ላይ ይቺ የቲክቶክ ተጠቃሚ ኡጋንዳዊት በዚህ ንግግሯ ምክንያት ከቲክቶክም ታግዳ ቆይታለች። አለመበደር የማይበረታታ ጉዳይ አለመሆኑን ለማሳየት ነው ይህ እርምጃ የተወሰደባት። የኢትዮጵያው ጠቅላይ ሚኒስትር ግን እርምጃ የሚወስድባቸው የለምና ይቀጥላሉ። ለንግግሩ ወይም ለጽሁፉ ባለቤት እውቅና ሳይሰጡ መናገርም ሆነ መጻፍ በሰለጠነው ዓለምና በአካዳሚ ተቋማት ውስጥ እንደ ወንጀል የሚቆጠር ትልቅ ጥፋት ነው። በአካዳሚክ ተቋማት ውስጥ ዲግሪን የሚያስነጥቅ ወይም የሚያስከለክል ሲሆን፣ በስልጡኑ ዓለም ደግሞ ቢያንስ ይቅርታ የሚያስጠይቅ፣ በሰዎች ፊትም ዝቅ አስደርጎ የሚያሳይ ትክክል ያልሆነ ድርጊት ነው። በኢትዮጵያ ውስጥ በመሪ ደረጃ የመመረቂያ ጽሑፉንም የመድረክ ንግግሩንም ከሌሎቹ ወስዶ የታየ፣ ምንጭም ያልጠቀሰ ከጠቅላይ ሚኒስትር አብይ ውጭ ከዚህ ቀደም ያለ ስለመሆኑ እርግጠኛ መሆን አይቻልም። መልካሙን ሁሉ በመመኘት በዚሁ ተሰናበትን።